በዓለማችን በምጣኔ ሀብታዊ፣ ማህበራዊ፣ ፖለቲካዊና አካባቢያዊ ጠቀሜታዎችን በማሳደግና ዘላቂ ልማት ለማፋጠን ቁልፍ ድርሻ ካላቸው ሴክተሮች መካከል አንዱ የባህል ቱሪዝምና ስፖርት ሴክተር እንደሆነ ይታወቃል። ሀገራችን ኢትዮጵያ ባለፉት ዓመታት ቀጣይነት ያለው የኢኮኖሚ እድገት ማስመዝገብ የቻለች ሲሆን የግብርናና ሌሎች የአገልግሎት ሴክተሮች ለዚህ እድገት ከፍተኛ አስተዋጽኦ አበርክተዋል። ከአገልግሎት ሴክተሮች የባህል ቱሪዝምና ስፖርት ሴክተር ትልቁን ድርሻ ይይዛል። ይህ ሴክተር ከኢኮኖሚያዊ ፋይዳ ባሻገር ለብሔሮችና ብሔረሰቦች ባህል፣ ቋንቋ፣ ታሪክና ቅርስ ጥበቃና ስፖርት ለህብረተሰብ ተሳትፎና ልማት የሚኖረው ድርሻ ጉልህ ነው። በዚህም ምክንያት ሴክተሩ በኢፌዴሪና በክልሉ መንግስት የተሰጠው ትኩረት ከጊዜ ወደ ጊዜ እያደገ የመጣ ሲሆን በአሁኑ ሰዓት በአገርም ሆነ በክልል ደረጃ እየተከናወነ ባለው በአገራዊ የኢኮኖሚ ማሻሻያ ፕሮግራም የቱሪዝም ዘርፍ የማሻሻያ ዋነኛ ምሰሶ ሆኖ መወሰዱ በቂ ማሳያ ነው። በቱሪዝም ዘርፍ በተለይ የሲዳማ ብሔራዊ ክልላዊ መንግስት ባህል ቱሪዝምና ስፖርት ክልሉ ያለውን እምቅ ተፈጥሯዊ ሀብቶች በመጠበቅና በማልማት ልዩና ተመራጭ የቱሪስት መዳረሻ ቦታዎች በማድረግ የጎብኚዎችን እርካታና የቆይታ ጊዜ በማሳደግና የጎብኚዎች ቁጥር እንዲያድግ በማድረግ የዘርፉን የቱሪስት መዳረሻ ቦታዎችን ውብና ማራኪ በማድረግ የመለየት ስራ እየሰራ ለመሆኑ ተመልክተናል። ከዘርፉ ልማታዊ ስራዎች ልዩ ልዩ የስራ እድሎች እንዲፈጠሩ ሁኔታዎችን በማመቻቸት በዘርፉ የተሰማሩ አካላትና በዙሪያቸው የሚገኙ ማህበረሰብ ተጠቃሚ በማድረግ የቱሪስት መስህቦችን በዘላቂነት እንዲጠብቁ የግንዛቤ ማስጨበጫ ስራ በመስራት በቋሚም ሆነ በጊዜያዊነት የስራ እድል በመፍጠር የተሻለ እንክብካቤ እንዲያደርጉ እያደረገም ነው። ሐዋሳ ከተማ የፍቅር ከተማ City of Love በመባል የምትታወቅ ስትሆን የሐዋሳ ሐይቅ ለከተማው ልዩ ውበት መሆኑን በመስክ ምልከታችን ጊዜ ለማየት ችለናል። የአሳ ገበያ ጧት ጧት ዘወትር እንደ ልብ እየተዝናኑ ጣፋጭ ፊሌቶ አሳ የሚበላበት ማራኪ ትዕይንት ይገጥሞታል። የአሳ ሾርባና ቀኑን ሙሉ ጣፋጭ የአሳ ጥብስ እንደ ልብ ያገኙበታል። አሞራ ገደል ለሰርግ፣ ለልደት፣ ለተለያዩ እንግዶች ተዝናንተው መንፈሳቸው ታድሶ የሚሄዱበት ስፍራ መሆኑን እማኝ ሆነናል። አላሙራና ታቦር ተራራ ለከተማው ልዩ ውበትን ያጎናጸፈና ከተራራው አናት ለተመለከተው ከተማው ወለል ብሎ የሚታይበት በተለይ ማታ የከተማው መብራት ልዩ ውበትን እንዲጎናጸፍ እንዳደረገው ይረዱበታል። በሐይቁ ላይ የጀልባ ሽርሽር በማድረግ እንደ ልብ በመዝናናት ረክተው የሚሄዱበት ከተማ ነው። ጉዱማሌ ባህላዊ ስፍራ የሲዳማ ዓመት መለወጫ በዓል የሚከበርበት፣ ፊቼ ጨምበላላ ከሁሉም የሲዳማ ወረዳዎችና ከተሞች ሰዎች መጥተው በአንድ ላይ የሚያከብሩበት በዓል ልብን በደስታ ያሞቃል። ሱሙዳ የሲዳማን ባህል ታሪኩን የሚገልጽ ሎጎ ሲሆን በከተማው እምብርት ላይ የሚገኝ አንደኛው የከተማው ውበት ነው።
ክልሉ የሲዳማ ብሔራዊ ክልላዊ መንግስት በራሱ ከተቋቋመ ወዲህ በቱሪዝም ዘርፉ የተሰሩ በርካታ ስራዎች አሉ። የመጀመሪያው ያው እንደ ክልል በትግሉ ሂደት ውስጥ የነበረ ገጽታን የመገንባት ስራ ነው እና ይሄን እንደ ባህል ቱሪዝምና ስፖርት ቢሮ በተገኙ አጋጣሚዎች በሙሉ የክልሉን ገጽታ በመልካም ለመቀየር ብዙ የማስተዋወቅ ስራዎች ተሰርተዋል። ለአብነት ያክል ሲዳማ ክልል በተፈጥሮ፣ በባህል እና በታሪክ እምቅ የሆነ ለቱሪስት መስህብነት የሚውሉ መዳረሻዎች ያሉት ክልል እንደመሆኑ መጠን ያሉትን በህትመት፣ በዲጂታል ሚዲያ እና በኤሌክትሮኒክስ በማስተዋወቅ ከዚህ በፊት ሐዋሳና አካባቢ ላይ እና ወንዶ ገነት አካባቢ ብቻ የተገኘውን ያሉትን ፏፏቴዎች፣ ፓርኮች፣ ፓርክ አለ ሁለት፣ አንዱ ከኦሮሚያ ድንበር ጋር ያለ ሲንቅሌ የቆርኬዎች መጠለያ አለ። እሱ እንደውም በደንብ አልታወቀም። ሐዋሳ ዙሪያ ሁለት ቀበሌዎች ያዋስኑታል እና እሱ አለ። ሌላ ደግሞ ሎኮ አባያ ብሔራዊ ፓርክ አለን። ለ10 ዓመታት ስሙ ራሱ በደንብ የማይታወቅ ነውና ይሄንን የማስተዋወቁን ስራ አልፎም ደግሞ ይርጋለምና አካባቢው ላይ ያሉት ፏፏቴዎች፣ መልክዓ ምድሩን፣ ቡናውን የመሳሰሉትን ነገሮች በደንብ አድርጎ ለማሳወቅ ችለናል። አንድ ይሄ ነው። ሌላ ደግሞ አንድ ተቋም ጠንካራ ስራ የሚሰራው እንደ ተቋም ተቋማዊ አደረጃጀት ነውና የሆቴል ማህበራትን ከሆቴል ጋር በመስራት ይሄ ወቅት ያው ኮቪድ የቱሪዝም የ hospitality ኢንዱስትሪውን በጣም እንደጎዳው ይታወቃልና ካሉን የአገልግሎት ሰጪ ተቋማት ጋር፣ ከሆቴሎች፣ ከሎጆች ጋር በደንብ ተቀራርበን በመስራት certify በማድረግ ከነሱ ጋርም ጥሩ ስራ እንደሰራን ይሰማኛል። ከዚህ ባሻገር ደግሞ ቱሪዝሙን digitalize ለማድረግ ያሉትን መዳረሻዎች በጉግል ካርታ ላይ point የማድረጉን ስራ እነኝን ሰርተናል። አልፎም ደግሞ website ከቱሪዝም ኢትዮጵያ ጋር በመተባበርም በቢሮአችንም ይህንን ሰርተን ለዓለም ቱሪዝም ቀን launch የምናደርግ ይሆናል። ይህንን ሰርተናል። አልፎም ደግሞ ከ GIS ባለሙያዎች ጋር በመተባበር እየሰራን ያለነው ስራ አለና በአጠቃላይ በስልጠና ረገድም ደግሞ ከኢትዮጵያ ሆቴል እና ቱሪዝም ማሰልጠኛ ተቋም ጋር በመተባበር ከ31 በላይ በዚህ ዘርፍ በተሻለ ተቋም፣ ያው ከ50 ዓመት በላይ ያስቆጠረ ተቋም ነውና አዲስ አበባ ነው ዋና መቀመጫው፣ እንዲሰለጥኑም አድርገናል በዚህ ረገድ። ስለዚህ 30 የሚያክሉ የስራ እድል አገኙ ማለት ነው። በዚህ ኢንዱስትሪ እምብዛም አይታወቁም። ከዚህ አካባቢ ሄዶ እድሉን ተጠቅሞ ከዚህም አልፎ ደግሞ ከተለያዩ ባለድርሻ አካላት ጋር በመቀናጀት እየሰራን ያለ ነውና ያሉንን ደግሞ በዘርፉ በይበልጥ አዳዲስ የመዳረሻ ቦታዎችን ከማልማት አኳያ አዲስ ስራ የገረምባ የመዳረሻ ፕሮጀክት እሱን ጀምረን ነው ያለ ነው እና ሌላ ደግሞ ያሉት በደንብ እንዲታወቁና ሎካ አባያ ብሔራዊ ፓርክ በጣም ሰው ሰራሽና ተፈጥሯዊ የሆኑ ችግሮች የተጋረጡበት ነውና እሱን ደግሞ ችግሩን ለመፍታት ከባለድርሻ አካላት ጋር ጥናታዊ ጽሑፍ በማቅረብ አወያይተናል። ማህበረሰቡንም በተቻለን መልኩ እየደገፍን ነው ያለነውና በአጠቃላይ በማስተዋወቁ ረገድ፣ staff ኡን ደግሞ በማደራጀቱ ረገድም፣ የክልሉን ገጽታ ከመገንባት አንጻርም ጥሩ ስራዎችን እየሰራን ነው ያለነው። ግን በጣም ብዙ ይቀረናል።
በሐዋሳ ዘመናዊ አየር ማረፊያ በመኖሩ የሀገር ውስጥና ከሀገር ውጭ ቱሪስቶች በቀላሉ ወደ ክልሉ በመምጣት መስህብ ያለበትን ውብ ክልል ለመጎብኘት ምቹ አጋጣሚ ይፈጥርላቸዋል። ሐዋሳ ኢንዱስትሪያል ፓርክ አንደኛው የከተማው ድምቀትና ውበት ከመሆን አልፎ በአሁኑ ጊዜ ለብዙሃኑ የሥራ ዕድል የፈጠረ ኢንዱስትሪያል ፓርክ ነው። በቁጥር 16 የሚሆኑ ባለኮከብ ሆቴሎች ለቱሪስቱ ማህበረሰብ ምቹ ማረፊያ ሆነውታል። የሃይማኖት ተቋማት የቅዱስ ገብርኤል ቤተ ክርስቲያን፣ መርከብ መሳይ መካነ ኢየሱስ ቤተ ክርስቲያንና አረብ ሰፈር የሚገኘው መስጊድ፣ ሐዋሳ ዩኒቨርሲቲ፣ ባህል አዳራሽ፣ ሐውልት፣ ሐዋሳ ከተማ አስተዳደር የሲዳማ ሙዚየም፣ የከተማው ውስጥ ዋና ዋና መንገዶች ለከተማው ልዩ ውበትን ያላበሱ ታይተው የማይጠገቡ ናቸው። የሐዋሳ ሐይቅ ሙሉ ገጽታ በተለይ ፀሐይ ወይም ጀንበር በምትጠልቅበት ጊዜ የሚኖረውን ልዩ ውበት ማየት በራሱ የአይን ምግብ ነው። በወንዶ ገነት ውስጥ ያሉ ተፈጥሯዊ፣ ባህላዊና ታሪካዊ መስህቦችን፣ የአፄ ኃይለሥላሴ ቤተ መንግሥት፣ የወንዶ ገነት ፍልውሃ፣ ሸበሌ መዝናኛ፣ የሚያምር ተራራና ደን፣ አዕዋፋት፣ የጥሪኝ ማኅበርና ሽቶ ፋብሪካ ከሀገር ውስጥ ሆነ ከውጭ ለሚመጡ ቱሪስቶች ምቹና ማራኪ ነው። በይርጋለም ዳሌ ወንሾ ያሉ ተፈጥሯዊ፣ ባህላዊና ታሪካዊ መስህቦችን፣ አቦስቶ ጊዳቦ የዕደ ጥበብ ሥራ፣ ይርጋለም አግሮ ኢንዱስትሪ ፓርክ፣ ጊዳቦ ፍልውሃ፣ አፖስቶ ፍልውሃ፣ ፋራ ማዕከል፣ ራስ ደስታ ትምህርት ቤት፣ ሐናፋ ማህበረሰብ ቱሪዝም፣ አረጋሽ ሎጅና ወንሾ ባህላዊ ዳኝነት ስፍራ አቦ ወንሾ እና ዕድሜ ጠገብ ደን ከገቡ የማይወጡበት ልብን የሚሰርቅ አካባቢ ነው። ከክልሉ ከተማ ከሐዋሳ 73 ኪሎ ሜትር እና ከአዲስ አበባ ደግሞ 348 ኪሎ ሜትር ርቀት ላይ የሚገኘው ሎካ አባያ ብሔራዊ ፓርክ በሲዳማ ክልል ውስጥ የሚገኝ ማራኪና ብሔራዊ ፓርክ ነው። ሎካ አባያ ብሔራዊ ፓርክ የአብዛኛውን ቱሪስት ፍላጎት የሚያረኩ ተፈጥሯዊ የቱሪስት መስህቦችን ይይዛል። ከእነዚህ መካከል የአዕዋፋት ዝርያ ለሚያጠኑና መጎብኘት ለሚፈልጉ እጅግ በርካታ አይነት የወፍ ዝርያዎች የያዘ፣ የሚያምሩ ሰንሰለታማ ተራሮችን፣ በሳር የተሸፈነ ሁሌም እርጥብ መሬትን፣ ቁጥቋጧማ መሬትን፣ የወንዝ ዳርቻ ደኖችን የያዘ ነው። ከአባያ ሐይቅ 52 ኪሎ ሜትር የሚሆነውን ስፍራ ያካተተ ብሔራዊ ፓርክ ነው። በእጽዋት ጉብኝት ለሚማረኩ ጎብኚዎች ብዙ አይነት የእጽዋት ሽፋን ያለው ብሔራዊ ፓርክ ነው። ከዚህ በተጨማሪ ከ26 በላይ የሚሆኑ የዱር እንስሳት ዝርያ ያለው ብሔራዊ ፓርክ ሲሆን በዋናነት ፓርኩን ልዩ የሚያደርገው የዱር ውሻ ወይም African wild dog በዓለም ደረጃ እየጠፋ ያለው ዝርያ የሚገኝበት ብሔራዊ ፓርክ ነው። በውስጡ የተለያዩ ዱር እንስሳት ለምሳሌ አንበሳ፣ አቦሸማኔ፣ አነር፣ የቆላ አጋዘን፣ ድኩላ፣ ከርከሮ፣ ጉሬዛ፣ ዝንጀሮ፣ ቦሆር ወዘተ ይገኙበታል።
እንደ ሲዳማ ክልል መልካም አጋጣሚዎች አሉን። በቱሪዝም በዚህ ኢንዱስትሪ በደንብ በመስራት አንደኛ ገቢም ከዘርፉ የሚገኘውን ገቢ ከፍ በማድረግ ቅድም የምንላቸውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ የሆኑ ችግሮች ላይ ይሄ ኢንዱስትሪ የራሱን የሆነ አስተዋጽኦ እንዲያበረክት፣ ዜጎች ደግሞ የስራ እድል የሚያገኙበትን፣ እታች ያለ ማህበረሰብ ራሱ ከዘርፉ ተጠቃሚ የሚሆንበት ስራ በጣም በስፋት ሊሰራ እንደሚገባ ይሰማናል። እና ለዚህ ይሄ ኢንዱስትሪ ቢሮ ብቻ ለብቻ ወይም የቱሪዝም ዘርፉ ብቻ ስለሰራ ሳይሆን በቢሮ ውስጥም ከቢሮ ውጭም ቅንጅታዊ አሰራሮች መጠናከር አለባቸው። ከነኛ ውስጥ ከመንገድ መሰረተ ልማት ጋር፣ ከቴሌኮሙኒኬሽን ጋር፣ ከመብራት ጋር በጣም ይገናኛል። ቱሪዝም መንገድ ሲኖር ነው፣ መብራት ሲኖር ነው፣ ኢንተርኔት connection ኖች እነኚህ ሲኖሩ ነው የበለጠ ጎብኚው የሚመጣው። እና እነኚህ service sector ኡም ደግሞ የአገልግሎት ሰጪ ተቋማት የማይኖሩ ከሆነ አንድ እንግዳ ሄዶ የሚያርፍበት የሚበላበት ሊኖር ይገባል። እና ይህንን ለመስራት አንድ ዘርፍ ብቻ የሚሰራው ሳይሆን ቅንጅታዊ አሰራርን በጣም የሚያስፈልግ ነው። በዚህ ረገድ አንዳንዶቹን አካባቢዎች ከባለድርሻ አካላት ጋር ተቀራርበን ለመስራት ብዙ የሞከርንበት አለ። ለአብነት ያክል ነገረምባ አካባቢ መንገዶች አዲስ የመዳረሻ ልማት አድርገን ይዘናል። በዚህ potentially በጣም ተራራው ተፋሰስ ወደ ገናሌ እና ወደ ጊዳቦ የሚፈሱ ተፋሰሶች መነሻ ነው። በዛም ላይ ደግሞ በእጽዋት እና በ biodiversity ደግሞ በጣም እምቅ የሆነና ቱባ ባህል የሚገኝበት አካባቢ ስለሆነ መልክዓ ምድሩ potentially ብዙ ከሰራንበት ብዙ ጎብኚ ሊመጣ ይችላል ብለን ያስበን የጀመርነው እና በዚህ ረገድ እሱም ቦታ ራሱ ስናለማ የመንገድ መሰረተ ልማት ጎን ለጎን መሄድ እንዳለበት በመግባባት ደረጃ ተግባብተናል። የክልሉ ፕሬዚዳንትም በዚህ ረገድ አቅጣጫ ያስቀመጡ ነው። መንገዶች፣ መሰረተ ልማቶች እንዲሰሩ ከመንገድ እና ትራንስፖርት ቢሮ ጋርም በመናበብ እየሰራን ያለነውን በአንድ ረገድ ልክ እንደዚህ ሁሉንም በአንድ ጀንበር መድረስ ባንችልም ከሚመለከታቸው አካላት ጋር በቅንጅት በመስራት ለማሟላት እየጣርን ነው ያለነው። እና ሲዳማ የቆዳ ስፋቱ ብዙም ከሌሎች ክልሎች አንጻር ሲታይ ብዙም የሰፋ ባይሆንም ምናልባት በትንሽ ዓመት ጊዜ ውስጥ ከሰራንበት ወደ አዳዲስ መዳረሻዎችንም እንዲሁ በማልማት መሰረተ ልማቶች የሚሞሉበት መልካም አጋጣሚና እድል ነው ያለው። ይሄ ወደን ሳይሆን ተገደን የምንገባ ነው። በሁለት ምክንያቶች፣ አንደኛ እንደ ክልል ማደግ መስራት የሚገባን ስራ አለ። ለማደግ ለውጥ ለማምጣት ነው ራስን በራስ ወደ ማስተዳደሩ የመጣ ነው። ሌላ ደግሞ የሚጠይቅ ማህበረሰብ አለ። Demand የሚያደርግ society ው ከሆነ በኋላ የሚጠይቅ ነገር ስላለ ይሄ ያስገድደናል። ሌላ ደግሞ ሲዳማ እንደ ክልል ያለው እንትኖች አሉ። ለምሳሌ የፍጥነት መንገዱን ብናይ ከአዲስ አበባ ደግሞ 275 ኪሎ ሜትር በቅርብ ርቀት ላይ ስለምንገኝ፣ ከዚህም በፊት ደግሞ አካባቢው ሐዋሳ በጣም የቱሪስት ማዕከል፣ የቱሪስት ከተማ ነች። ይሄንን ማዕከል አድርጎ የሚመጣ ወደ ሲዳማ የበለጠ እንዲሄድ የቆይታው ጊዜው ለማርዘም ብዙ ስራዎች መስራት ይጠበቅብናል። መረጃ ከመስጠትም አንጻር እንደው አሁን ለምሳሌ እነ ሎጊታን እነ ቦኖራን ብናይ መንገዱ ምቹ ነው እና መረጃ በደንብ አድርጎ አካባቢውን ከማስተዋወቅና መረጃ ጉዳዩ ለሚመለከታቸው ለአስጎብኚ ማህበራት፣ ለ tour operator ኦች ለእነኚህ ባለመድረሱ የተነሳና በደንብ ሳይተዋወቅ ቀርቷል፣ ለሀገር ውስጥም ለውጭ ቱሪስቱም። እና የለሙ ቦታዎችን በደንብ አድርገን በማስተዋወቅና የ service sector ኡ invest እንዲያደርግና ያለም ደግሞ እሴት እንዲጨምር በማበረታታት እንሄድበታለን። ሌሎች ቦታም ቅንጅታዊ አሰራሮችን ደግሞ በማጠናከር እንዲሟሉ እናደርጋለንና ይሄ ነው እንግዲያስ።
ሎኮ አባያ የተለያዩ በኢትዮጵያ ብቻ የሚኖሩ አዕዋፋት የሚገኙበት ብሔራዊ ፓርክ ሲሆን ከእነዚህ ውስጥ ግንደ ቆርቁር፣ Turaco፣ Parrot፣ Abyssinian longclaw፣ ባለነጭ ጭራ swallow ወዘተ ይገኛሉ። አባያ ሐይቅ ውስጥ አዞ፣ ጉማሬና አሳ የሚገኝ ሲሆን ማንኛውም ጎብኚ ተዝናንቶ እንደ ልብ መንፈሱ ታድሶ የሚሄድበት የሲዳማ ክልል ውስጥ የሚገኝ ብቸኛ ብሔራዊ ፓርክ ነው። አባያ ሐይቅ ለሎካ ብሔራዊ ፓርክ አካሉ መሆኑ ለፓርኩ ልዩ ውበትን አጎናጽፎታል። በሐይቁ ዙሪያ ያሉ ከፍታ ቦታዎች እንደ ዶንጋና ዋቻኖ ያሉ ስፍራዎች ላይ የእንግዳ ማረፊያ ሎጅ ቢገነባ ጥሩ የኢንቨስትመንት መስክ እንደሚሆን እሙን ነው። በብላቴና አባያ ሐይቅ ዙሪያ በርካታ የፍል ውሃ ምንጮች መኖራቸው ልዩ ውበት ከመሆናቸው ባሻገር ዘመናዊ መዋኛ በመገንባት ምቹ የኢንቨስትመንት አማራጭ ማድረግ ይቻላል። ከሎካ አባያ ወደ ነጭ ሳር ብሔራዊ ፓርክ የጀልባ ጉዞ ወይም ሽርሽር ለማድረግ ምቹ ሁኔታ ያለው ይህው ሎካ አባያ ብሔራዊ ፓርክ ነው። ለአካባቢው አስጎብኚ ማህበራት ሰፊ የሥራ ዕድል ይፈጥራል። በአለታ ወንዶ ወረዳ ሆማቾ ትክል ድንጋይ፣ በጮኮ ወረዳ ፋታሄ ትክል ድንጋይና በዳራ ወረዳ ባንቆ ማርቆስ ትክል ድንጋይ ትልቅና ታሪካዊ ቅርስ መገኛ ስፍራ ሲሆን ለጎብኚዎች ከመዝናኛም አልፎ ለታሪክና ለቅርስ አጥኚዎች ለምርምር ግብዣን የሚያቀርብ ነው። ጩኮ ወረዳ የተለያዩ ፍራፍሬ መገኛ ሲሆን ሰፊ የአናናስ፣ የማንጎና የአቮካዶ ማሳ የሚገኝበት አካባቢ ነው። የሲዳማ ብሔራዊ ክልል በቡና ምርትም ይታወቃል። በአለታ ወንዶ፣ ወቶና ቡልቱማ፣ በዳሌ፣ በበንሳ፣ በወንሾ፣ በጭሬ ወረዳዎች በአብዛኛው በዓለም የተደነቀውን ቡና በማምረት የሚታወቁ አካባቢዎች ናቸው። ሁላ፣ ጤጤቻና ጭሮኔ ወረዳ ተፈጥሯዊ፣ ባህላዊ፣ ታሪካዊ መስህባቸው እንዳለ ሆኖ የሚያስደምም የመሬት አቀማመጥ፣ የደጋ ባህላዊ ቤቶቻቸው ለጎብኚዎች ውብና ማራኪ ስሜት ይፈጥራሉ። የቀርከሃ ሥራ ለአካባቢው ማህበረሰባዊ ሰፊ የሥራ ዕድል የፈጠረም ነው። ቡርሳ፣ ሻፋሞ፣ አርባጎና፣ ቡራ ወረዳ ተፈጥሯዊ፣ ባህላዊና ታሪካዊ መስህቦች፣ ማራኪና ውብ የመሬት አቀማመጥ፣ ደጋማና አስደናቂ ባህላዊ የቤቶች መንደር የሚታይበት ነው። ጋራምባ ተራራ ብዙ የዱር እንስሳትን የያዘ በተለይ የቀይ ቀበሮ መኖሪያ፣ የአዕዋፋት መፈንጫ፣ ማንም ተፈጥሮን አድናቂ እንደ ልብ ተዝናንቶ መንፈሱ ታድሶ የሚሄድበት በሲዳማ ክልል ውስጥ የሚገኝ ትልቁና ረጅሙ ተራራ ነው።
ሰላም ለቱሪዝም ኢንዱስትሪው የጀርባ አጥንት ነው ብዬ አስባለሁ። ሰላም ለኢንዱስትሪው ብቻ ሳይሆን ለሰው ልጆች ኑሮ ሰላም ማለት ምን ማለት እንደሆነ በእርግጥ በዚህ ሰዓት ሁላችንም እንረዳለን፣ እንደ ሀገርም ማለት ነው የሰላም ዋጋ።
በአንጻራዊ ሁኔታ ሲዳማ ክልል ካሉት ክልሎች አንጻራዊ ሰላም ያለበት፣ እንደ ሀገር ደግሞ እያጋጠሙን ያሉትን ጉዳዮች አብረን እየተጋፈጥን ያለንበት ወቅት ላይ ነው ያለነው። በእርግጥ ክልሉ ራሱን በራሱ ለማስተዳደር በመጣበት ሂደት ውስጥ በገጽታው ላይ የነበሩ ጉዳዮች ነበሩ። እነሱ አሁን ሙሉ በሙሉ የህዝቡ በጣም ለረዥም ዘመናት ሲጠይቅ የነበረ ጥያቄ በመመለሱ ህዝቡ ደስተኛ ነው፣ ጥያቄው በመመለሱ። ሆኖም ግን ይሄ ደስታ፣ ይሄ ሰላም በጣም ዘላቂ እንዲሆን ብዙ ስራ መስራት ያስፈልጋል። ከዛ ውስጥ የመጀመሪያው ዜጎች በልተው ቤታቸው አድረው ለብሰው የሚኖሩበትን ሀገርና አካባቢ መፍጠር ነው። ይሄን ካረግን ነው የሰላሙ ጉዳይ በጣም እየተረጋገጠ የሚሄደው። አልፎም ደግሞ ሲዳማ ክልል ቢሆንም ከሌሎች ክልሎች ጋር ድንበር በመጋራት ነው የሚኖረውና ድንበር አካባቢ ያሉ ሀብቶችን በጣም በጋራ በማልማት የጋራ ተጠቃሚነቱ ላይ የሚሰራ ከሆነ ዘላቂ ሰላም ይረጋገጣል ብለን ነው የምናስበው። በዚህ ረገድ ይሄ በእርግጥ ምንም እንኳን የባህል ቱሪዝም ስፖርት ቢሮ በሰላም ላይ ቀጥታ ስራ ባይሰራም የህዝቦች ለህዝብ ትስስርን በማጠናከር ረገድና ሰላምና ጸጥታ ላይ ከሚሰሩ አካላት ጋር የተለያዩ ኮንፈረንሶችን በማዘጋጀት የሚካሄድበት ይሆናል። ከዚህ ባሻገር ግን ቅድም እንዳልኩ ዜጎች የስራ እድል የመፍጠሩ ጉዳይ እንደገና ደግሞ በሌሎች ቢሮዎች ላይ በቀጥታ የዋለ ቢሆንም እኛንም ይመለከተናል። በዚህ ዘርፍ ለብዙ ዜጎች የስራ እድል በመፍጠር የዕለት ጉርሳቸውን የሚያገኙበትን እድል ማመቻቸት እንዳለብን ይሰማናል እና ብዙ ስራ ተቀናጅተን የምንሰራው ይሆናል እና በጣም ዘላቂ እንዲሆን፣ ሌሎች ደግሞ በዘርፉ ባለሀብቶችን ከመጋበዝ አንኳ የገጽታው ስራ የማስተዋወቅን ስራ በደንብ እየሰራን ነው ያለነው። ሰዎች ያያሉ፣ ሲያዩ ይመጣሉ። ሲመጡ ደግሞ ያሉትን አማራጮች ከኢንቨስትመንት ኮሚሽን ጋር በመተባበር በቱሪዝም ኢንዱስትሪው ለሚሰማሩ የምናመቻች ይሆናል። ለዚህ ደግሞ እንደ ሀገርም እየተጠና ያለ ነገር አለ። በዚህ ኢንዱስትሪ በፓርኮች አካባቢ ኢንቨስት ለሚያደርጉት ደግሞ ማበረታቻዎች እንደ ሀገር እየተጠኑ ነው ያሉት እና በዛ መነሻ ለኢንቨስተሮች መግለጫዎችን፣ መረጃዎችን በመስጠት እንዲመጡም ደግሞ በመጋበዝ የምንሰራው ስራም እየሰራን ነው ያለነው። ለወደፊትም አጠናክረን የምንሰራ ይሆናል። በዚህ ረገድ ደግሞ አንድ ማንሳት የሚፈልገው ነገር ቢኖር ክልሉ ያለበት መልክዓ ምድር፣ እንደ ሀገር ያለበት አካባቢ ራሱ አንጻራዊ ሰላም ማግኘቱ፣ መሰረታዊ የሆኑ ጥያቄዎች የተመለሱበትና ሌሎች ደግሞ በሂደት መመለሳቸው የሀገር ውስጥ ባለሀብቱ ደግሞ እየመጣ ኢንቨስት እንዲያደርግ መልካም አጋጣሚ ናቸው ብዬ አስባለሁ። የያዛቸው እምቅ ሀብቶች ደግሞ የተፈጥሮን ብንል ፏፏቴዎች ያሉበት ፓርኮች ቅድም ብያለሁ። ቡናው ራሱ 2 ዓመት በተከታታይ በሀገራችን የልህቀት አሸናፊ የሆነበት ክልል በመሆኑ እነኚህ ነገሮች እና ቱባ ባህል ይታወቃል የሲዳማ ብሔር፣ እነኚህ በሙሉና ቅድም ያልኩ አየር መንገዱ፣ የፍጥነት መንገዱ፣ ኢንዱስትሪ ፓርኮች፣ እነኚህ የተለያዩ ሴክተሮች እዚህ ማዕከል አድርጎ እየተሰሩ ስለሆነ እነኚህ ባለሀብቱ እንዲመጣ የሚጋብዙ ጉዳዮች ናቸው ብዬ አስባለሁ።
በተመሳሳይ የሀርባጎና ሀፋርሳ ተራራ ፏፏቴና ሎጅ ለአካባቢው ውበትን ያጎናጸፈ ነው። አርባጎና ያዬ ገበያ በአካባቢ ያሉትን መስህቦችን ጎብኝተው ሲመለሱ በባህላዊው ገበያና በባህላዊው አልባሳት አምረውና ደምቀው የሚመለሱበት፣ እንደ ልብ ተዝናንተውም መንፈሳቸው ታድሶ በትዝታ ወደ ኋላ እንዲመለሱ የሚያደርግ ስፍራ ነው። በቡራ ወረዳ አጋና ተራራ ጥሩ እይታ ያለው ተራራ ነው። በሻፋሞ ወረዳ ውስጥ ያለ የቦሮዳ ሐይቅ ውብና ማራኪ መልክዓ ምድር ሲሆን ቱሪስቶች ሁሌም የማይረሳ ትዝታ እንዲኖራቸው የሚያደርግ ስፍራ ነው። በቦናና በንሳ ወረዳ ደግሞ ተፈጥሯዊ የሆኑ ባህላዊና ታሪካዊ መስህቦችን ይቃኙበታል። ፏፏቴዎች ማለትም አረርቲ፣ ሎጎታ፣ ቦሮራና አሳሮ ውብና መሳጭ የሆኑ ናቸው። ፏፏቴዎችን ለማየት ሲመጡ ደግሞ የሚያርፉበት የሎጌታና የቦሮራ ሎጅ ለቱሪስቶች ምቹ ስፍራ ነው። ውብና ማራኪ የዳኤላ ወረዳ ጭጩ ፏፏቴና በአሮሬሳ ወረዳ ሶዶ ኢፋታ ፏፏቴ መንፈስን የሚያረኩ የተፈጥሮ መስህቦች ሆነው አግኝተናቸዋል። በዳኤላ ወረዳ ከሚያስደምም መልክዓ ምድር በተጨማሪ ሳንቃና በር የቀርከሃ የተፈጥሮ ደን እንዲሁም የውብ ፏፏቴ መገኛ ቦታ ነው። ጭሬ ወረዳ ውስጥ ያለው መልክዓ ምድር በአሮሬሳ ወረዳ የሚገኘው ውብና ማራኪ ጭጩ ፏፏቴና ሶዶ ኢፋታ ፏፏቴ እንዲሁም የቀርከሃ ደን፣ የሲዳማ የደጋው ባህላዊ ቤቶች፣ ተራራማ ስፍራዎች ልዩ የተፈጥሮ መስህቦች ናቸው። ሆኮ ወረዳ ውስጥ ያለ የተፈጥሮ ማዕድናት እብነበረድ በየተራራው የተቀመጠ እንዲሁም ከ5 በላይ አይነት ያላቸው ማዕድናት ሳይንሳዊ ጥናት የሚፈልጉ ሜርኩሪን ጨምሮ 24 ካራት ወርቅ የሚገኝበት የወደፊቱ የሲዳማ ክልልም ሆነ የኢትዮጵያ ተስፋ ፍንትው ብሎ የሚታይበት ስፍራ ነው።
መጀመሪያ በክልላችን የተሰማሩት የ hospitality ኢንዱስትሪ ሆቴሎች፣ ሎጆች ላይ የተሰማሩ ባለሀብቶች በጣም ጠንክሮ ሊሰሩ ይገባል። ደንበኞቻቸውን በማስደሰት ረገድ አንዳንድ ደግሞ ቅሬታዎች ሲፈጠሩ ጥናታዊ በሆነ መንገድ በመፍታት በጋራ በመስራት የሆቴል ባለንብረቶች ማህበር አለ። በዛ በኩልም ቢሆን በጣም ተቀራርበን መስራት እና ደንበኞቻችን ምን እያሉን ነው ያሉት የሚለውን ነገር የጋራ ችግሮቻችንን በጋራ መስራት መፍታት ይጠበቅብናል እና በዚህ ረገድ በጣም መቀራረብ እንዳለብን ይሰማኛል። ከዚህ ባሻገር ደግሞ አዳዲስ ባለሀብቶች ሲዳማ ክልል እንግዳ ተቀባይ ክልል ነው። ዳኤ ቡሹ የሚል አፈር ይምጣብኝ ብሎ የሚቀበል ክልል ነውና እየመጡ እንዲያዩ አማራጮች ምንድን ነው ያሉት፣ በ hospitality ኢንዱስትሪ በቱሪዝሙ ምንድን ነው ያሉት የሚለውን ቀርቦ በማየት በመጎብኘት invest እንዲያደርጉ እና welcome ብለን እንቀበላቸዋለን። ከዚህ ጀምሮ እስከ ጭሬ ድረስ በጣም በ hospitality ኢንዱስትሪ ለመሰማራት በጣም የሚያስችሉን እምቅ የሆኑ የተፈጥሯዊ፣ ባህላዊ፣ ታሪካዊ የሆኑ ሀብቶች ስላሉን እየመጡ እንዲጎበኙና መዋዕለ ንዋያቸውን ደግሞ እንዲያፈሱ እላለሁ። ሌላ ደግሞ ሀገር ውስጥና ውጭ ሀገር ላይ ያሉ ጎብኚዎቻችን፣ እንግዶቻችን ኢትዮጵያውያን እየመጡ ሐዋሳ ያው ያውቋታል። ወንዶ ገነትና ሐዋሳ አካባቢ የሚያውቁም ቢሆን አብዛኞቹ በይበልጥ ደግሞ እንደው ገባ ብሎ ሲዳማን አንድ አፍታ 2 ቀን አስቦ መምጣት ይቻላል። እስከ 4 እስከ 7 ቀን የቆይቶ መጎብኘት የሚችሉበት መልክዓ ምድሩ፣ ተፈጥሮው፣ ባህሉ፣ ወጉ ሁሉም ነገር አለና ሐዋሳን ማዕከል በማድረግ፣ ይርጋለምን ማዕከል በማድረግ፣ ወደ በንሳን፣ አለታ ወንዶን እነኚህ ማዕከል በማድረግ እየመጡ እንዲጎበኙ፣ እንዲያዩ፣ እንዲዝናኑ፣ አካባቢውን ደግሞ እንዲያሳውቁ እንላለን። ይህን ሲያደርጉ ደግሞ ከአጎራባች ክልሎች አካባቢ ካሉት ጋር ማቀድ ይቻላል። በእርግጥ በአካባቢያችን እነ ሲንቅሌን፣ እነ ባሌ፣ የገዴኦ መልክዓ ምድር፣ ነጭ ሳር ፓርክ እና ይሄ ስምጥ ሸለቆ ላይ ያሉት በርካታ መዳረሻዎች አሉና ከነኚህ ጋር አብሮ በማቀድ እየመጡ እንዲጎበኙ፣ እንዲያስተዋውቁ፣ እንዲያለሙ ጥሪዬን አስተላልፋለሁ። አመሰግናለሁ።